አየምቧይ በረ
ብዬ አንተ ልሱርባ ትወዳለህ ብዬ። ኦሆይ ገላ ኦሆይ የወርደር ቱባ ልጅ።
Wow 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 wow! በጣም አሪፍ ነው።
ስንቱን ጋራ ዞረ የኔ ዓለም።
ኢየሩሳሌም።
መሴ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለሁልህ። እንዴት ነህ መሴ?
Wow፣ እንኳን አገኘሽ።
እንኳን ደህና ይባላል።
ያው ዛሬ እንግዳ ላደርግሽ ነው እና በዜማ ልቀበልሽ አስቤ ነበር።
ደስ ይለኛል፣ ደስ ይለኛል።
እንግዳዬ ነሽ የኔ እንግዳ፣ ከበሩ ገብተሽ አረፍ በይ ጓዳ።
እንግዳዬ ነህ የኔ እንግዳ፣ በበሩ ገብተህ አረፍ በል ጓዳ።
የኔ እንግዳ።
እኔም በኦሮሞ
የኔ እንግዳ።
እጉማልሃለሁ።
የኔ እንግዳ።
ሳይ ደስተኛ ነኝ።
የኔ እንግዳ።
በፍቅርህ አምናለሁ።
የኔ እንግዳ።
ለመቅደሱ ማለት ለፍቅርህ እንግዳ
የኔ እንግዳ። የኔ እንግዳ።
መጥቼልሃለሁ።
የኔ እንግዳ።
ቤት ገና አሰናዳ።
አሰናድቻለሁ፣ አሰናድቻለሁ። Wow፣ በጣም ይገርምሻል። በባላገሩ አይደል ከ1 እስከ 10 ደረጃ ይዘሽ ስትወዳደሪ እንደነበር አስታውሳለሁ። እና ጠፋሽብኝ ከዛ በኋላ።
አለሁ።
እንደምንም ብዬ አፈላልጌ ለዛ ላገኝሽ ነው የመጣሁት። ጠፋች ያች ድምፀ መረዋ፣ ቅላጼዋ፣ ጉሮሯ የሚያምረዋ ገና ታዳጊ ልጅ የት ናት ብዬ አፈላልጌ ወደ አንቺ መጣሁ። ስለዚህ ለዚያ ነው ዛሬ እንግዳ ላደርግሽ የፈለኩት።
ደስ ብሎኛል በጣም።
ስለዚህ ለአንቺም እኔም እንግዳ ነኝ፣ ለአንቺም አንቺም ደግሞ ለእኔ እንግዳ ነሽ።
እንግዳ እውነት።
ስለዚህ ንግባ።
እባክህ እባክህ።
እሺ፣ ኢየሩሳሌም ነብዩ አይደል? አንድ ሰው ምን እንዳለ ታውቂያለሽ? ኢየሩሳሌም ነብዩ ማለት ያው ጄሪ ነው የምትባየው ብዙ ጊዜ። እና አንዱ ምን አለ መሰለሽ፣ ኢየሩሳሌም በእንግሊዝኛ ምንድን ነው ሲሉት ጄሪ አለ። ትዕግስት በእንግሊዝኛ ቲጂ እንዳሉ ማለት ነው በእንግሊዝኛ። እና ጄሪ በእንግሊዝኛ አይደለም አይደል? ያው ሲቆላመጥ ነው።
አይ፣ በእንግሊዝኛ ነው።
ስለዚህ ኢየሩሳሌም ልበል ጄሪ ልበል?
ጄሪ።
ጄሪ፣ በጣም ስጠፊ ጊዜ እንደው ያን ጊዜ በጣም በውድድሩ ጊዜ በጣም አሪፍ ነበረ እንቅስቃሴው እና ጥፍት ስትይ እስቲ እንደው ልጎብኝሽ ብዬ ነው የመጣሁት።
እሺ፣ በጣም ደስ ብሎኛል። መሲ ፈልገኝ ስለመጣ፣ አስበህ የጠፋሽ ብለህ ልትፈልገኝ ስለመጣ በጣም አመሰግናለሁ።
ከውድድሩ በኋላ እንዴት ነበር ቆይታሽ?
ከውድድሩ በኋላ ያው ውድድሩ ካለቀ ገና አመት ነው። ብዙ ጊዜ እንትን አላለም። ከሚዲያ ጠፍቻለሁኝ። ያው ከ social media ዎች ጠፍቻለሁኝ፣ ግን ከስራ አልጠፋውም፣ እየሰራሁኝ ነው።
ምን እየሰራሽ ነው?
የራሴን ስራዎች እየሰራሁኝ ነው። በራሴ ስራ ለመምጣት እየሰራሁኝ ነው፣ ቆንጆ ቆንጆ ስራዎች። ከዛ ውጭ ደግሞ የራሴን የ YouTube channel ከፍቻለሁኝ። ኢየሩሳሌም ነብዩ ብላችሁ ብትገቡ ታገኙኛላችሁ። ቆንጆ ቆንጆ ስራዎችን፣ cover ስራዎችን እንዲሁም ቆንጆ ትልልቅ የሆኑ ስራዎችን ይዤ ለመምጣት እያሰብኩኝ ነው ያለሁት።
አሪፍ አሪፍ single ኦች ለመስራት ዝግጅት እንደሆነ ዝግጅት ላይ እንዳለ ሰምቻለሁ።
አዎ፣ ዝግጅት ላይ ነኝ። አዎ።
መቼ እንጠብቅ?
በቅርቡ።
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 አዎ። አሁን ለማዘፈን አስቤ ነበረ። እንዴት ነው? ከአዳዲሶቹ ትንሽ ማንጎራጎር አይቻልም?
አይ፣ እነሱ ይቆዩንና ባይሆን ሰው ጆሮ ላይ ያሉ የምንወዳቸውን የሰው ስራዎችን እንጫወትልሃለሁ።
ኧረ okay። ስለዚህ አዲሱን አልበም በአዲስ ጆሮ እንስማው።
በአዲስ ጆሮ።
ስለዚህ አዲስ ስራ እንጠብቃለን ማለት ነው ከአንቺ።
አዎ።
በአዲስ ጉሮሮ።
በደንብ።
Wow, nice, nice, nice። በጣም ደስ ይላል፣ ደስ ይላል። እንደው ባለፈው የጥላሁንን ነበር የምትጫወችው አይደለ?
አዎ። አዎ።
የማሪቱ ደግሞ በጣም viral ወጥቶ ነበረ።
አዎ።
ስሰማ ግን ሌላ የምትጫወቻለሽ አሉ። የማን የማን ነው የምትጫወቺው?
እጫወታለሁኝ። የሁሉንም እንደዚህ የተገደበ አቅም የለኝም። ሁሉንም ሙዚቃዎች ሞክራለሁኝ።
ሁሉንም ሙዚቃዎች እሞክራለሁ፣ እጫወታለሁ።
አዎ፣ ስሰማ ግን በተለይ የአበባ ደሳለኝን ትዘፍኛለሽ አሉ።
አዎ።
እውነት ነው?
እውነት ነው። በደንብ እውነት ነው።
እኔ በጣም ወዳት አርቲስት ናት፣ ወዳት ዘፋኝ ናት በጣም።
እኔም በጣም ነው የምወዳት።
እስቲ ትንሽ ከእሷ ትንሽ አንጎራጉሪልኝ እስቲ።
እሺ። የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በል ደህና ሰንብት፣ በርታ ሰንቀ፣ የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ።
በጣም በጣም ክፉ ትካዜ ነው። Wow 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 wow! በጣም ደስ ይላል። ይህንማ በስቱዲዮ ዝፈኝልኝ።
ይቻላል።
በስቱዲዮ እንስማው፣ እንስማው፣ እንስማው። አብሬ ከአንቺ ጋር እጫወታለሁ።
የፍቅሬ ደሴት ነህ በልቤ ዋሻ የከተም፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በል ደህና ሰንብት፣ በርታ ሰንቀ፣ የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማናለኝ ያላንተ ብቻዬን ነኝ እኮ፣ መለየት ግድ ሆነ ተራራቅን እኮ።
ሩት በቀለ ነው ከአበባ ደሳለኝ ሰምተሽ ያጠናሽው ዘፈን?
ከሁለቱም ሰምቼዋለሁ፣ ግን የአበባን በደንብ ሰምቼ በአበባ ነው።
በአበባ ቅኝት ነው የዘፈንሽው? አዎ።
አዎ።
የአበባ ደግሞ እኮ በጣም አሪፍ አሪፍ ዘፈኖች አሉት።
አሏት በደንብ፣ አዎ አሏት።
አሁን በጣም የምወደው ዘፈን መልእክት ደርሷል ከኔ ብታጣም ድፍረት ወኔ ገባኝ ነገረኝ አይን ሳይደብቅ አወራብ። ውይ ይሄ በወንድ አያምርም፣ በአንቺ ነው የሚያምረው።
አይዋሸኝም ይናገርብሃል ከቃል በላይ ሆኖ፣ እውነት አለው ያንተ ዝምታ ግን አልቀረም ታፍኖ። አይዋሸኝም ዓይንህ አወጣብህ ነገረኝ ብሌኔ፣ እውነት አለው ያንተ ዝምታ ግን አልቀረም ታፍኖ። መልእክት ደርሷል ከኔ
ሳጣም ድፍረት ወኔ ገባኝ ነገረኝ አይን ሳይደብቅ አወራብህ መልእክት ደርሷል ከኔ ብታጣም ድፍረት ወኔ ገባኝ ነገረኝ አይን ሳይደብቅ አወራብህ።
Wow! ይህንም በስቱዲዮ ዝፈኝልኝ።
ይቻላል።
በስቱዲዮ እንደዚህ አድርገን nice nice። እሱና በደንብ እንከታተለው እስኪ።
አይዋሸኝም ይናገርብሃል ከቃል በላይ ሆኖ እውነት አለው ያንተ ዝምታ ግን አልቀረም ታፍኖ። አይዋሸኝም ዓይንህ አወጣብህ ነገረኝ ብሌን እውነት አለው ያንተ ዝምታ ግን አልቀረም ታፍኖ። መልእክት ደርሷል ከኔ ብታጣም ድፍረት ወኔ ገባኝ ነገረኝ አይን ሳይደብቅ አወራብህ መልእክት ደርሷል ከኔ ብታጣም ድፍረት ወኔ ገባኝ ነገረኝ አይን ሳይደብቅ አወራብህ። ተረት ተረት
የእምቧይ በረት
ተረት ተረት
የእምቧይ በረት
በል ስማኝ ትዝታው ተረት ተረት የምለው በል ስማኝ ትዝታው ተረት ተረት የምለው ተረት ተረት
የእምቧይ በረት
ተረት ተረት
የእምቧይ በረት።
Wow! በጣም አሪፍ አድርገሽ የተጫወትሽው በእናትሽ አ? አበባ መጣችብኝ። በቃ by the way አበባ በጣም ማደንቃት የመድረክ ጥሩ ዘፋኝ ናት። አ?
እውነት ነው በጣም።
Artistic ዘፋኝ ከሚባሉት ውስጥ ናት። በ action ዘፍን ማለት ነው። እንደ ነፃ ዮሐንስ፣ እንደ ነነዋይ።
አዎ።
በጣም በጣም በሚገርምሽ ሁኔታ አበባ ደሳለኝና አንቺ የሆነ የመመሳሰል ነገር አላችሁ ፊታችሁ። በልጅነቷ በቃ አንቺን ነው የምትመስለው።
እውነት እውነት ትመስላለች።
አዎ፣ ክብ ፊት ናችሁ፣ ከለራችሁ ተመሳሳይ። ፎቶግራፏ ላሳይሽ ይችላል። ትመሳሰላላችሁ።
ይሆናል። አዎ፣ ሰፈራችንም እኛ ሰፈር ናት።
ኧረ እባክሽ።
አዎ።
ፈረንሳይ?
ፈረንሳይ። አዎ።
እዛ ነው እንዴ ተወልደሽ ያደግሽው?
አዎ፣ እዛ ነው ተወልጄ ያደግኩት።
እስኪ ስለ ትውልድሽ ንገሪኝ።
እሺ፣ ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት። በቃ ኬላ፣ በተለምዶ ኬላ።
ኬላ አካባቢ።
ኬላ አካባቢ እዛ ነው ተወልጄ።
አንድ ሰፈር ናችሁ ከአበባ ጋር?
አዎ፣ አንድ ሰፈር።
አንድ አየር ስተነፍሱ ነው ያደጋችሁት?
አዎ፣ ለዛ ይሆናል የተመሳሰለ።
አይደለም ያደጋችሁ ሳይሆን እሷ ስትስብ ያደገችውን አየር ነው አንቺ የሚሳብሽው።
አዎ፣ እውነት ነው። አዎ።
ድምፁ ከዛ ነው እንዴ ታዲያ? በአየር ነው እንዴ የመጣው?
እኔ እንጂ፣ ያው ፈረንሳይ እኮ የታወቀ ነው፣ በጥበብ የታወቀ ሰፈር ነው።
ፈረንሳይ እኮ
እነ ጥላሁን ገሰሰ፣ እነ አየለ ማሞ፣ ብዙ እነ ግርማ ተፈራ፣ ብዙ የጥበብ ሰዎች የወጡበት ሰፈር ነው።
ፈረንሳይ እኮ ድንጋዩ የሚፈነቅሉት ጥበብ ነው የሚገኝ ይባላል።
እውነት።
ደስ ይላል በጣም። ማለት እንዴት ነው? መቼ ነው የጀመርሽው ይሄን ሙዚቃ? እንደው ልክ ማንጎራጎር የጀመርሽው መቼ ነው?
ሙዚቃ ነፍስ ካወቅኩኝ ጊዜ ጀምሮ ሙዚቃ በጣም እወዳለሁኝ ማዳመጥ፣ በቃ መስማት ምናምን እወዳለሁኝ ሙዚቃ። ግን በደንብ ሙዚቃ እንደዚህ መድረክ ላይ፣ የትምህርት ቤት መድረክ ላይ ነው እየወጣሁኝ መዝፈን የጀመርኩት።
ስንት ዓመት እያለሽ?
ሁለተኛ ክፍል እያለሁ ማለት ነው።
ሁለተኛ ክፍል ማለት 8 ዓመት፣ 9 ዓመት።
8 ዓመት። አዎ፣ 8 ዓመት።
አሁን ስንት ዓመት ሆነሽ?
አሁን 19።
19። ስለዚህ የዛሬ 10 ዓመት ማለት ነው።
አዎ፣ የዛሬ
Wow! ስለዚህ 10 ዓመት የሙዚቃ ጉዞ አለሽ ማለት ነው።
አለኝ። አዎ፣ በደንብ አለኝ።
አዎ። ስለዚህ መጀመሪያ ያንጎራጎርሻት የምታንጎራጉር የማንን ዘፈን ነበር?
የአበባ ደሳለኝ።
ምን የሚለውን?
ይህንን አሁን የዘፈንኩልህ።
መልእክት ደርሷል ለኔ።
አይ፣ የፍቅሬ ደሴት ነህ የሚለው።
የፍቅሬ ደሴት ነህ የሂሩትን።
አዎ፣ የሂሩትን። ግን ያው እኔ በአበባ ደሳለኝ፣ በአበባ ነው ድምጽ የተቃኘው ማለት ይቻላል። እውነት ስሰማት በቃ በጣም እሰማት ነበር አበባ። ነግሬያታለሁ ለራሷ ራሱ።
ተገናኝታችሁ ታውቃላችሁ?
አዎ።
አግኝተሻታል? ምን አለች?
ጎበዝ ነሽ፣ ባላገሩ ላይ አይሽ ነበረ እና እቺ ልጅ ጎበዝ ናት እል ነበረ ምናምን፣ በጣም ጎበዝ በርቺ ምናምን አለች።
እንደሷ የምትሆኝ ይመስለኛል ሳስበው። እኔ እንደውም በጥላሁን ዘፈን ነበር የማውቅሽ መጀመሪያ ባላገር ውስጥ ተወዳደሪ።
አዎ፣ በጥላሁን።
ስለዚህ የአበባን ዘፈንሽ፣ ከዚያ በኋላ ቤት የምታንጎራጉሪው የአበባን ነበረ ወይስ ትምህርት ቤት የምትዘፍኚው አበባን ነበር ወይስ ሌላ ነው?
የአበባን ዘፈን አዎ እንትል ነበር፣ ግን ከዛ የብዛየው ደምሴ አልበም የወጣበት ሰዓት ነበረ። ተስለሻል እንዴ ምናምን የሚለው አልበም፣ እሱን፣ የፍቅር አዲስን፣ የነጻነት መለሰን፣ እነሱን ነበር የምጫወተው።
ትምህርት ቤት ውስጥ? ትምህርት ቤት ውስጥ?
አዎ።
እስቲ ከሶስቱ አንዱ ምረጭና እስቲ አንጎራጉሪ። ያን ጊዜ ትምህርት ቤት ይዛል 10 ዓመት ያንጎራጉርሽው።
ተስለሃል እንዴ ከዓይኔ ከመሃሉ፣ አንተ ብቻ እኮ ነህ በሚታየኝ ሁሉ፣ አንተ ብቻ እኮ ነህ በሚታየኝ ሁሉ፣ ስንቱን ጋራ ዞረ የኔ ዓለም፣ ስንቱን ጋራ ዞሬ፣ ስንቱን ጋራ ዞረ የኔ ዓለም፣ ስንቱን ጋራ ዞሬን፣ እንዴት እንደ አዲስ ሰው ታየኛለህ ዛሬ፣ ታየኛለህ ዛሬ።
ዋ ዋ ዋ ዋ ዋ ዋ! እኔ የምልሽ እንደው ይሄ የሚያዜም ጉሮሮ በየትኛው በኩል እንደሆነ ገርማል። በጣም የሚገርም ጉሮሮ ነው ያለሽ። እና አብርሃም ወልዴ በጣም ያን ጊዜ ያደነቁት ጉሮሮ ነው። እኔም በጣም መስጦኛል በእውነት አሪፍ ነው። ስለዚህ ከዚያ በኋላ ቀጠልሽ ከትምህርት ቤቱ በኋላ?
አዎ፣ ትምህርት ቤታችን ውስጥ አርብ አርብ talent day አለ። በየሳምንቱ ሁሌ talent day ይባላል እና እዛ መድረክ ላይ ሁሌ ያዘፍኑኛል፣ ዘፍናለሁኝ። ቤተሰቦቼ ምናምን ይሄን ያህል ትኩረት አይሰጡትም፣ እኔ መዝፈኔ ምናምን ትኩረት አይሰጡትም እና ትምህርት ቤቴ ዳይሬክተሮቼ ምናምን ወላጅ ጠሩና እናቴን ጠሯትና የሚያድግ ችሎታ ነው ያላት እቺ ልጅ እና ህጻናትና ወጣቶች ቲያትር ቤት አስገቧት አሏቸው ማለት ነው። እና ወሰደችኝ እናቴ፣ አስመዘገበችኝ። 13 ዓመቴ ነበረ የዛኔ። አስመዘገበችኝ ህጻናትና ወጣቶች ቲያትር ቤት። ከዛ ሰራሁኝ እዛ አመት 2 አመት ይመስለኛል የቆየሁት፣ ብዙ አልቆየሁም።
Okay። በምን ገባሽ? በምን ተፈትነሽ?
አዎ፣ ተፈተንኩኝ። ሙዚቃ።
ምን አሉሽ ሲፈትኑሽ?
በቃ የአበባ ደሳለኝ።
የማንን ዘፈንሽ? የአበባ ደሳለኝ ወይ አበባ ደሳለኝ።
የእሷን ዘፈንኩ። ከዛ የእሷን ዘፈንኩኝ፣ እድሜ ተጠየቅኩኝ። በቃ ቀጥታ ነው የገባሁት።
ገባሽ? አዎ። ህጻናት ወጣቶች ቲያትር በጣም እንግዲህ ብዙ ልጆች የፈሩበት፣ ብዙ ሙዚቀኞች የወጡበት ቦታ ነው። ትልቅ ማዕከል ነው እና እዛ በመድረክ ስትዘፍኝ የነበረውን ታስታውሻለሽ?
አዎ፣ የቤቱ የራሳቸው ሙዚቃ ነው። አዲስ ግጥም ዜማ ለቤቱ ምናምን ተብሎ ለህጻናትና ወጣቶች ተብሎ የሚሰራ ዜማዎች ናቸው አሉ። በደንብ ባህልም አሉ።
እስቲ በጣም የምትወጂው?
በጣም የምወደው ትንሽ ከጠፋብኝ በጣም ነው የምወደው።
ይጥፋብሽ፣ ምንም ችግር እኔ አግዝሻለሁ። ትዝ ሊለኝ ይችላል እኔም።
እሺ። ሳየው ልዩ እርካታ ደስታን የማገኘው፣ ምን አለ በቻልኩት እያልኩ የምመኘው፣ አይሰለቸኝ አለኔ የማልጠግበው አይኔ፣ የባህል ጭፈራው አንደኛ ነው ለኔ።
አዎ፣ አልጠፋሽም።
አልጠፋኝም።
ለነገሩ ቅርብ ዓመት ነው እኮ።
አዎ፣ አይ ብዙ።
አዎ። ከህፃናት ወጣቶች ቲያትር በኋላ ወዴት ሄድሽ?
እዛ ህጻናትና ወጣቶች ቲያትር የማውቃቸው ጓደኞች ነበሩኝ። እነሱ ደግሞ ቴሜስ ውጤታቸው ከእንትን ከ10ኛ ክፍል ትገባ የለ፣ ምንድን ነው ቴሜስ ከ10ኛ ክፍል ትገባ የለ፣ እንደዛ የቴሜስ ተማሪዎች ነበሩና ከእነሱ ጋር አብሬ እየሄድኩኝ ቴሜስ vocal ሰራ ነበረ። ከዛ በቃ ወደ ባላገሩ ነው የገባሁት።
ከዛ ባላገሩ መጥተሽ የጥላሁንን አይ ጥላሁንን እስኪ ትንሽ አንጎራጉሪልን ጥላሁን በስመ አብ ትዝ አለኝ።
የጥላሁን።
የሆነች ያቺ ቢጫ ቲሸርት ለብሰሽ መጣሽ።
በደንብ አይተኸኛል ማለት
አዎ፣ ቲሸርት ለብሰሽ መጣሽ፣ ቢጫዋ።
አዎ።
አዎ። እስቲ።
ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበልህ በእምባዬ።
አልቅሳ አልቅሳ አለኝ ነው።
አዎ።
Wow፣ በጣም አንጋፋ ዘፋኝ ነው የዘፈንሽው። በጣም አሪፍ ነው፣ ደስ ይላል። ይሄ color ኡ በጣም ደስ በራስሽ ነው ደግሞ የዘፈንሽው እና ደስ የሚል ነገር ነው። የማን አድናቂ ነሽ አንቺ? እንደው አሁን በዚህ 10 ዓመት እንግዲህ በሙዚቃ ከጀመርሽ በኋላ?
ብዙ አሉ፣ በጣም ብዙ የሚደነቁ ሰዎች አሉ። ብዙ ሂሩት በቀለ በጣም ወዳታለሁ።
በቀለ።
ሂሩት በቀለ፣ የአስቴር አወቀ አድናቂ ነኝ በዋነኝነት።
ቤት እንደው ቁጭ ስትይ የምታንጎራጉሪ ማንን ነው በጣም?
የአስቴር።
የአስቴር ምን የሚለው? ይህን ጊዜ እኔ በጣም ወደው ሊሆን ይችላል፣ አይታወቅም።
ይሆናል። አዎ።
ተመልካቾቹ በጣም የሚወዱት ሊሆን ይችላል።
ይሆናል። አዎ።
የአስቴር ምኑ ይጠላል?
ምኑም አይጠላም።
Please, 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 please።
ኦሆ የበደሳሳ ጎጆ፣ ኦሆ ገላ፣ ኦሆ የሀረግ በወረሰው፣ ኦሆ ገላ፣ ኦሆ የወርደር ቱባ ልጅ፣ ኦሆ ገላ፣ ኦሆ በቅባት የራሰ፣ ኦሆ ገላ፣ ኦሆ እንዳልተኛ አረገኝ፣ ኦሆ ገላ፣ ኦሆ እንዳላንቀላፋ፣ ኦሆ ገላ፣ ኦሆ ገላ።
Wow, በጣም አሪፍ ነው። አሁን እንዴት ነው ቤተሰብ ያግዝሻል ወይ? በዚህ ላይ ምንድን ነው የቤተሰብ ድጋፍ በዚህ በሙዚቃው?
አዎ ያግዙኛል፣ ቤተሰቦቼ በደንብ ያግዙኛል፣ በሚችሉት በአቅማቸው ያግዙኛል። አብሶ እናቴ በደንብ ትረዳኛለች። አባቴ ሙዚቃውን ያው እንትን አይለውም፣ ባይደግፈውም ግን እንትን አይለኝም፣ አይቃወመኝም።
አይቃወሙም፣
ባይደግፈውም
ባያበረታቱም
ባያበረታታኝም ፍላጎቴን በጣም ነው የሚያከብርልኝ።
Mother ግን እጅሽን አንጠልጥለው እኮ ህፃናትና ወጣቶች ቲያትር አስገብተዋል። እሳቸው ናቸው ዋናዋ።
አዎ በደንብ። እሷ ድሮ እንትን እንደዚህ ዘፋኝ መሆን ትፈልግ ነበር እና ቤተሰብ ተከልክላ ስለሆነ አሁን በቃ የእሷን እልህ እኔ
አንቺ ተወጡ። ወይ mother፣ ወይ mother፣ ወይ mother። ዘፈን ይዘፍኑ ነበር፣ ቤት ያንጎራጉሩ ነበር።
አዎ በጣም ዘፈን ትወድ ነበረ።
ታዲያ ለምን እንደገና አሁን አታስጀምሪያቸው?
እስቲ የምችል አይመስለኝም፣ እሞክራለሁ።
ለምን አታገናኝኝም?
እውነት?
እውነት እናስጀምራቸዋል። አንድ ቀን የመሰለሽው እንግዳ ይሆናሉ።
እንሞክራለን።
በቃ አይ አሪፍ ነው። አሁን ምን መሆን ነው የምትፈልጊው ወደፊት አንቺ?
ሙዚቀኛ፣ ድምፃዊት።
ሙዚቀኛ፣ ድምፃዊት። Okay። አሁን ትምህርት እየተማርሽ ነው። ስንተኛ ክፍል? 12ኛ ክፍል ነሽ?
12ኛ ክፍል።
ማትሪክ ተፈታኝ ነሽ። እንዴት ነው ትምህርት ዝግጅቱ?
ቆንጆ ነው። ያው
ግማሽ እያጠናሽ ግማሽ ስቱዲዮ ነው የምትዩ? እንዴት ነው እያጣጣምሽው እሱን ነገር?
ትንሽ ያው እንትን ይላል፣ ይከብዳል። ግን ትምህርት ቤት ደግሞ በጣም understand ያደርጉኛል፣ ይረዱኛል በጣም ያው የምቀረውን ሰዓትም ምናምን ስለሚሸፍኑልኝ በደንብ ስለሚረዱ ብዙ አልከበደኝም።
ምናልባት ልጅ ሙዚቀኛ ትሆናለች ብለው ስላሰቡ እንዳይሆን።
ያው ከድሮም ጀምሮ ያው ብዙ እነሱ ናቸው ወደ ህጻናትም በሙዚቃ ህይወቴ ላይ በአጠቃላይ በጣም ትልቅ ድርሻ አላቸው።
አሪፍ ነው ጀሪ፣ በጣም ጥሩ ጨዋታ እያጫወትሽ ነው። በዚህ በባላገሩ የሙዚቃ ውድድር ላይ ምን ትዝ ይልሻል?
ያው ረዥም ጊዜ ነው፣ ረዥም ባይመስልም ግን በጣም ረዥም ጊዜ ነው ባላገሩ።
አመት 3 አመት ከምናምን ቆይተናል። ያው ብዙ ነገሮችን እንትን ብዬበታለሁ፣ ራሴን አሻሽዬበታለሁ። ህዝብ ጋርም በደንብ አገናኝቶኛል ብዬ አስባለሁ።
ጠቅሞሻል በጣም ውድድሩ።
አዎ።
በባላገር ውድድር ላይ በጣም viral የወጣ የማሪቱ ዘፈን ነበር።
አዎ፣
የማሪቱ ዘፈን በጣም አሪፍ አድርገሽ ነበር የዘፈንሽው።
አዎ።
እና አሁን እንድትዘፍኝ ጓጓ። በጣም የሚገርም ዘፈን ነው። በጣም እስካሁን አለ አይምሮዬ ውስጥ።
አዎ፣ እሺ።
እ? እስቲ ትንሽ ሞክሪውና።
ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ፣ እብዲቱ ሙሪቱ ምን ያልነበርኩም ወይ፣ እብዲቱ ሙሪቱ ምን ያልነበርኩም ወይ፣ ባትርሽኝ የመጣ ዝናብ ይቻላል ወይ፣ ባትርሽኝ የመጣ ዝናብ ይቻላል ወይ፣ ዲዲዲ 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 ዲዲ።
Wow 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 wow! አይ ይሄንማ በስቱዲዮ ይዘፈን። እኔም ይሄን አድርጌ ዲዲዲ ይላለው፣ አንቺም ያው ብትዘፍኝ ይለኛል።
በቃ እሺ፣ እንሞክራለን።
አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ፣ ሳልሰራ መጣው አልሆነም ቸኩዬ፣ ሳልሰራ መጣው አልሆነም ቸኩዬ። ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ሐውሳ ዝናብ አይጥል ያበቅላል በመስኖ፣ ታየኝ አከላቱ ጃምኞሽ መስሎ፣ ታየኝ አከላቱ ጃምኞሽ መስሎ፣ ዲዲዲ ዲዲ ዲዲ ዲዲዲ ዲዲ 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 ዲዲ።
Wow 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 wow! በጣም በጣም የሚገርም፣ በጣም ልክ ያን ጊዜ መድረክ እንደዘፈንሽው ነው የዘፈንሽው። ከዛ ሳይበልጥ ይቀራል ያሁኑ።
ይበልጣል።
እድለኛ ነኝ በጣም እንዲህ በልጧል በልጧል። Wow wow! የመሴ ሾው ተመልካቾች በጣም እንደሚደሰቱ ተስፋ አደርጋለሁ ባንቺ። እንግዲህ በጣም እንጠብቅሽ ነን ወደፊት። እኔ በጣም ጥሩ ሙዚቀኛ፣ ጥሩ ዘፋኝ እንደምትሆኝ ተስፋ አደርጋለሁ። ስለዚህ የምትይው የምታስተላልፊው መልእክት ካለ በስራሽ እስካሁን ለደገፉሽ ላበረታቱሽ ሰዎች ምስጋና እንድታቀርቢ መድረኩን ክፍት አድርጌያለሁ።
እሺ፣ ቤተሰቦቼን በደንብ እጅግ አድርጌ ማመስገን እፈልጋለሁኝ። አባቴን በጣም ማመስገን እፈልጋለሁ። በጣም እወድሃለሁ። በጣም አመሰግናለሁ አባቴ።
አቶ ነብዩ፣ አቶ ነብዩ፣ አቶ ነብዩ።
ባዘዘ ይባላል።
አቶ ነብዩ፣ አዎ።
በጣም ነው የምወደው። በጣም እስከዛሬ እንትን ብዬው አላውቅም። በጣም አመሰግናለሁ። በህይወቴ ላይ ብዙ ትልቅ ዋጋ ከፍሎልኛል።
ከእሳቸው ጋር የተነሳሽውን ፎቶግራፍ ትሰጪኛለሽ?
እሺ፣ እሰጥሃለሁ።
አዎ። እሺ።
እና በጣም እወድሃለሁ አባቴ፣ አመሰግናለሁኝ። ቤተሰቦቼ፣ እናቴ፣ ሁላችሁም፣ ጓደኞቼን፣ ትምህርት ቤቴን እጅግ አድርጌ አመሰግናለሁ።
Okay, nice, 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 nice። እንግዲህ የመሴ ሾው እንግዳ ስለሆንሽ በጣም አመሰግናለሁ። በርቺ። ያው ለማበረታታትና የጠፋሽ ለማለት ነው የመጣሁት እና በጣም ጥሩ ቆይታ ነበረን። በጣም ነው የማመሰግነው። እንግዲህ ያው ተመልካቾች እንግዲህ እናበረታታት ኢየሩሳሌምን። መልካም ጊዜ ይሁንላችሁ። Thank you very much.
አመሰግናለሁ።